ፈገግታሽን ስላየው እግዚአብሔር ይመስገን። በእናታችሁ guys በጣም ደስ አይልም? እየሳቀች እኮ ነው።
አዎ፣ ፈገግ ፈገግ አድርጋችኋታል።
ለእኛ ምንም የለም። እናቴ ትሙት እሷ ፈገግ ብላ ከማለት በላይ ለእኛ የሚያስደስተን ነገር የለም።
እኛንም አታሳፍሩን። እኛ ጠይቀን አናውቅምና።
አንበሳ ነው የምፈልገው። ቤተሰብ አንበሳ ትልቅ አንበሳ ነው።
አንበሳ ነው የምፈልገው።
የዛሬው ቪዲዮ ለምስጋና ነው። እውነት ኢትዮጵያዊ ማለት እንደዚህ ነው። ትናንትና እንግዲህ በተደረገው ለሄቨን እናት እርዳታ እንዲሁም ድጋፍ አይዞሽ አለንልሽ እያሉ ብዙ ታዋቂ የሆኑ ቲክቶከሮች እንዲሁም ሌሎች ሌሎች ታዋቂ የሆኑ ሲደግፏት ነበረ። እውነት ኢትዮጵያውያኖች ማለት እንደዚህ ነው። ፈጣሪ ባላችሁበት ይጠብቃችሁ። እውነት እኛ እንጃ በቃ ኢትዮጵያውያኖች ማለት በቃ በቃላት የማይገለጥ ነው። አሁንም የዚች እናት መጨረሻዋን ያሳምርላት። ሰላም ሰላም፣ ውድ የተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። የኔ ሰላም የበዛ የእናንተም ሰላም ብዝት ይበልልኝ። እንኳን ለቡሄ በዓል እንኳን አደረሳችሁ አደረሰን። እንግዲህ እኔ ምንም ነገር አላዘጋጀውም። በእውነት የዘንድሮ በዓል በጣም ነው የደበረኝ። ለምን እንደሆነ ባላቅም እንደገና ሰሞኑን በተፈጠረው በሄቨን በተፈጠረው የእሷም ቢሆን በቃ አላቅም፣ በጣም ነው ያስጠላኝ። በዓልም አልመሰለኝም እና እንኳን አደረሳችሁ አደረሰን። እንግዲህ ከቡሄ ቀጥሎ ኪዳነ ምሕረት አለች። ከዛ ከኪዳነ ምሕረት ደግሞ አዲስ ዓመት፣ እንቁጣጣሽ፣ መስቀል፣ ገና እያለ ይቀጥላል። እንግዲህ አዲስ ዓመትም እንግዲህ እስኪ መጪው ዘመን ሰላም ይሆንልን እያልኩኝ ከወዲሁ እመኛለሁ ማለት ነው። እና በዓል ከእናንተ ጋር እንዴት ነበረ? ሰላም ነው ወይ? ከኔ ጋር እውነት እግዚአብሔር ይመስገን፣ ለሁሉም ነገር እግዚአብሔር ይመስገን። ግን ዳቦ ምንም አላዘጋጀሁም፣ ስራ ነበርኩኝና ቪዲዮ ራሱ ለመስራት ራሱ አልተመቸኝም እና ያው በማግስቱ ነው ቪዲዮ ራሱ ሰርቼ ወደ እናንተ ልለቅ ያሰብኩትኝ ማለት ነው። እና በመጀመሪያ በጣም ደስ ብሎኛል። ደስ ያለኝ ምክንያት ምንድን ነው? እንግዲህ ሰሞኑን በተፈጠረው ችግር በሄቨን በዚህ በ7 ዓመት ታዳጊ ላይ የተፈጠረው ችግር ሁላችንንም በቃ ከኢትዮጵያ አልፎ ዓለምን ያስለቀሰ ችግር ነው። ይችን እናታችንም እንግዲህ እህታችንም አመት ሙሉ ስትሰቃይ አመት ሙሉ ይሄ ነገር ሳይሰማ ቆይቶ እስካሁንም ድረስ አትጎዳም አትሰቃይም ነበረ፣ መፍትሄ ታገኝ ነበረ። ግን አመት ሙሉ ወደ social media ም ሳትወጣ ብቻዋን እየተሰቃየች ነበረ እና ትናንትና በተደረገው ርብርብ ሲያስደስቷት ምናምን በቃ በጣም ደስ ይላል። እውነት ለመናገር ልጇንም ባትመልስም በቃ ሰው እንዳላት፣ ሰው ከጎኗ እንዳላት ያ የሚሰማት ሀዘኗ ትንሽ ቀለል ይልላታል ለማለት ነው። እና መቼም ልጅ ተመልሳ አትመጣም፣ ይከብዳል። ግን ሰው ደግሞ ከጎናችን ካለ ሀዘኑ ትንሽ እየቀለለ ይመጣል ለማለት ነው። እና ኢትዮጵያኖችን መባላችን ለዚህ ለዚህ ነው። እና መቼው ነው ዛሬ ብቻ አይደለም፣ ብዙ ታዋቂ ቲክቶከሮች እና እንዲሁም ሌሎች ሚዲያ ያላቸው ትላልቅ ሚዲያ ያላቸው ብዙ ነገር ተአምር ሲሰሩ ብዙ ነገሮች እርዳታቸውን ሲሰሩ እናያለን። እና አሁንም ቢሆን ኢትዮጵያኖች ምን አይነት በቃ ድጋፍ እንደምናሳይ በጣም ደስ የሚል ነው። ፈጣሪ እውነት በያሉበት ሁሉንም ማንንም ሳይቀር ፈጣሪ ሁሉንም በያለንበት የሰው ልጅ የተባለ በጣም ደግሞ ታዋቂ የሚባሉትን ለሰው ርህሩህነት ያላቸውን ከራሳቸው አልፈው ለሰው የሚረዱ ያሉትን ሰዎች እግዚአብሔር በእውነት ባሉበት ይጠብቀን። ሁላችንም የእኛም ልጆች ነገ ጧት ምን እንደሚሆን አናቅም። እንደዚሁም ዛሬ ልጅ ባይኖረን ነገ ልጅ ሊኖረን ይችላል እና ይሄ ነገር ደግሞ መወገድ እስካለበት ድረስ ሁላችንም መጮህ እስካለብን ድረስ እግዚአብሔር አምላክ በእውነት ሰላምን ያምጣልን። ከምንም በላይ ሰላም ነው እና የሚበልጠው እና እውነት በጣም ደስ ብሎኛል። ምክንያቱም ሀዘን አንዳንድ ጊዜ በሰዎች ድጋፍ በሰዎች እንደዚህ እንትን ሲሆን ያስደስታል እና አሁንም ቢሆን እርዳታችን ድጋፋችን መቆም የለብንም እስከ መጨረሻ ድረስ ይችን እህታችንን የሄቨንን እናት አለውልሽ ከጎንሽ ነን ማለት ግዴታችን ነው እና የእውነት በጣም ነው ደስ ያለኝ። ደስ ይላል። በቃ ኢትዮጵያኖች እንደዚህ መሆናችን በጣም ያስደስታል እና በጣም ደስ ብሎኛል። አሁንም አሁንም ቢሆን ድጋፋችን መቀጠል አለበት፣ መቀነስ የለብንም። አለሁልሽ ማለት አለብን እና ተአምር መሰራት አለበት። ለካ ኢትዮጵያኖች እንደዚህ ነው ወይ መባል አለብን እና አሁንም ቢሆን ድጋፋችን መቀጠል አለበት። ኢትዮጵያዊነታችንን ማሳየት አለብን ማለት ነው። እና እንግዲህ ዳቦ የሚያዘጋጃችሁ ዳቦ ላኩልኝ። በቃ ያው በዓል ሲመጣ እውነት ቤተሰብ እናስታውሳለን ምናምን፣ ግን ያው እንታደርጉታላችሁ እንግዲህ ያልፋል የሁሉ ነገር አልፎ ደግሞ እኛም ለሀገራችን በቅተን በዓላቶችን እንድናከብር ከቤተሰብ ጋር እንድናሳልፍ እግዚአብሔር አምላክ እሱ ያውቃል። ሀገራችንን ሰላም አድርጎልን ያው አሁን እንግዲህ ሀገር እንግባ ስንል ሀገር ሰላም አይደለም አትምጡ ሲሉን እኛም በዚሁ እድሜያችን ሊያልቅ ነውና እንግዲህ እስኪ ፈጣሪ አምላክ ለሀገራችንን ሰላም ያምጣልን። ከምንም በላይ ለሀገራችን ሰላም ያምጣልን። ውዶች አበረታቱኝ፣ like share እያደረጋችሁ አበረታቱኝ። መልካምነት ለራስ ነው። እናንተ like share subscribe ስታደርጉ ለእኛ ትልቅ ዋጋ አለውና አበረታቱኝ እና ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቪዲዮን ስለምታውልኝ ወዳችሁኝ አክብራችሁኝ እስከ መጨረሻ ድረስ የምትከታተሉ ሁላችሁንም አመሰግናለሁኝ። እና አሁንም ቢሆን መጨረሻችን ያሳምርልን። ሁላችንም በሰው ሀገር ያለነው ፈጣሪ ለሀገራችን ያብቃንና ለሀገራችን እንድንበቃ እሱ ፈጣሪ በእውነት ይርዳን ለማለት እወዳለሁኝ። እና አሁንም ቢሆን ድጋፋችሁ አይለየኝ። እንግዲህ መልካም በዓል ብያችኋለሁኝ። ያላችሁበት ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። መልካም ጊዜ ለሁላችንም። እወዳችኋለሁ።